እሺ፣ በመጀመሪያ ወደ ስልጠናው ከመግባቴ በፊት ራሴን ላስተዋውቃችሁና 50 አለቃ አሳየ ክፍሌ እባላለሁ። በዚህ የክላሽንኮቭ ጠመንጃ አጠቃቀም አያያዝ በደንብ እውቅና እንዲኖራችሁ ለማድረግ ነው። ይህ ክላሽንኮቭ ጠመንጃ የነፍስ ወከፍ ጠመንጃ ነው። አንድ ሰው ይዞ የሚንቀሳቀሰው ወደ ጠላት በቀላሉ በአንድ ሰው ትከሻ ተቆጣጣሪነት ሊተኮስ የሚችል ክላሽንኮቭ ጠመንጃ ነው። ይህ የክላሽንኮቭ ጠመንጃ በመጀመሪያ ጊዜ ስሪቱ ለመጀመሪያ ጊዜ በቀድሞ ሶቪየት ህብረት በአሁኑ ሩሲያ ሀገር ውስጥ ለመጀመሪያ ጊዜ 50 አለቃ አሌክሳንደር ክላሽንኮቭ የተባለ ሰው ነው የሰራው። ይህ ጠመንጃም ስያሜ የተሰየመው ክላሽንኮቭ በሰራው ሰው ስም ነው እና በዚህ ላይ አያያዙና አጠቃቀሙን በደንብ ለእናንተ ግልጽ ለማድረግ ይቻል ዘንድ መሳሪያውን በደንብ ለመጠቀም እንድንችል የሚያስችል እውቀት በመጀመሪያ መሳሪያውን መፍታትና መግጠም የሚያስችል እውቀት እንይዛለን። ልንጠቀምበት በአግባቡ የምንችለው ስንፈታው ስንገጥመው መሆኑን አሳያለሁ። ከዚህ ውጭ ውጫዊ ስም ዝርዝሮችን እያንዳንዱ ክፍሉን ውጫዊ የሆነ ክፍሉን በደንብ አስረዳችኋለሁ። ከዚህ ውጭ ውስጣዊ ክፍሎች አሉት። እነዛንም በደንብ እናውቃለን። እና እዚህ ላይ በመጀመሪያ ያው መሳሪያውን ለመፍታትና ለመግጠም ከመጀመራችን በፊት ውጫዊ ስም ዝርዝሩን ማወቅ መቻል አለብን። እዚህ ጋር የምታዩት የመጀመሪያው ካዘና ወይም የጥይት መጋዘን ነው። ከዛ እዚህ ጋር ምላጭ የምንተኩስበት ዋናው ክፍል ምላጭ አለ። እዚህ ጋር ይሄ ሽጉጥ መሰል መጨበጫ ምላጭን ለመያዝ ያመቸን ዘንድ የምንጠቀምበት ሽጉጥ መሰል መጨበጫ እጀታ ነው። እዚህ ጋር የምታዩት ሰደፍ ነው። የመሳሪያው ሰደፍ በትከሻችን አስደግፈን እየተቆጣጠርን ኢላማ እንዳንስት የምናስደግፍበት የሰደፍ ክፍል ነው። ይሄ እዚህ ጋር ኮፈን ነው። የተመላላሽ ከነ መሪ ዘንጉ ያለው ሽቦ ተመላላሽ ሽቦ አለ ከውስጡ ላይ ያንን ሸፍኖ የሚይዝልን ኮፈን ነው። እዚህ ጋር የርቀት ሰሌዳ አለው። እዚህ ጋር የቃታ ዦሮ ቃታውን ምንስብ የምናቀባብልበት የምንጠቀምበት የቃታ ክፍል አለው። እዚች ጋር የምናያት ደግሞ ዋናው መሳሪያውን አንድ ባንድና አውቶማቲክ አድርገን የምንጠቀምበት መጠበቂያ ክፍል አለ። እዚህ ላይ መጠበቂያ ክፍል ነው። ይሄ አንድ ባንድና አውቶማቲክ ልናደርግበት የምንችል በመሀል ላይ በምናደርግበት ጊዜ አውቶማቲክ ይሆናል። የመጨረሻው ክፍል ላይ ስናደርገው አንድ ባንድ ተኩስ በአግባቡ የምንተኩስበት የተኩስ ማማረጫ መጠበቂያ ክፍል ነው። ይሄ እዚህ ጋር የጭስ ቧንቧ ጭስ መጣይ ቧንቧ ናት። እዚህ ጋር ያለው ደግሞ የግለት መከለያ በምንተኩስበት ጊዜ መሳሪያው ቢሞቅ እጃችን ላይ ጉዳት እንዳያደርስ አያያዛችን ግለት መከለያው ላይ መሆኑን በደንብ መጨበጥ አለብን። እዚህ ጋር ከዚህ ውጭ እቺ የማጽጃ ዘንግ አለች። እዚች ጋር መሳሪያው የሆነ ውግታ ሲፈጥርብን አውጥተን መሳሪያውን የምናጸዳበት በጭስ ሲታፈን አንዳንድ ቆሻሻዎች በሚኖሩበት ጊዜ ጨርቅ ነገር አስረን አስገብተን የምናጸዳበት የምንጠቀምበት ማጽጃ ዘንግ ነው። እዚህ ጋር የፊት ማነጣጠሪያ ጋሻ ያለበት ነው። ይህ የፊት ማነጣጠሪያ ጋሻ ላይ በመሃሉ የፊት ማነጣጠሪያ ስለት አለች። ከየትኛው ጋር የምትነጣጠር የኋላ ማነጣጠሪያ ሀ ቅርጽ የርቀት ሰሌዳው ጋር አብራ ያለችዋ ከዚች ጋር በአግባቡ አይናችንን አሾልከን ያችን ስለቷን በማየት የሚጠቅመን ማነጣጠሪያ የፊት ማነጣጠሪያ አለች። ከዚህ ውጭ እዚህ ጋር ያው እቺ ሸሪፏ የነበልባል ክፍል ወይም ደግሞ የአፈሙዝ ሽፋን ናት። እቺ ጋር እዚህ ጋር ያለችዋ። ከዚህ ውጭ ያለው እንዳለ ሆኖ መሳሪያውን በአግባቡ ለመጠቀም ያመቸን ዘንድ ፈተን እንዴት አድርገን ገጥመን ለተኩስ እናዘጋጀዋለን የሚለውን ወደ መፍታትና መግጠም ትምህርት ነው የምሄደው።
ይህንን ሳሳያችሁ በመጀመሪያ ይህን መሳሪያ ከመጠቀማችን ለማጽዳት የሚሆን ለመፈተሽ ለማረጋገጥ በምንሞክርበት ጊዜ ቅድሚያ መጠቀም ያለብን እዚህ ጋር ጥይት የያዘውን መጋዘኑን ወይም ካዘናውን የጥይት ካዘናውን ቀድመን ማውጣት አለብን። ለጥንቃቄ አደጋ እንዳያጋጥመን ሁላችንም መጀመሪያ እናወጣለን። ይህን ካወጣን በኋላ ጥይት የያዘውን ዋናውን ካርታውን አውጥተናል። ካወጣን በኋላ እናስቀምጥና ምን እናደርጋለን? ጥብቅ እንከፍታለን። ጥብቅ እንከፍትና የመጨረሻ የተኩስ ማማረጫ ወይም አንድ ባንድ ካደረግነው በኋላ መሳሪያውን በማቀባበል እንሞክራለን ማለት ነው። እናየዋለን፣ check እናደርጋለን። Check ስናደርገው ምንም ነገር የለውም፣ check ተደርጓል። ከዚህ በኋላ ወደ መፍታትና መግጠም እንሄዳለን። መጀመሪያ ኮፈኑን እናወጣለን። ይሄን ኮፈን እናወጣለን። ኮፈን ካወጣን በኋላ ተመላላሽ ሽቦ ከነመሪ ዘንጓ እናወጣለን። አወጣነ። ከዛ ቃታ ተሸካሚውን እናወጣለን። ቃታ ተሸካሚው ከወጣ በኋላ ልክ ቃታዋን መውጊያ ያለችባትን ክፍል አሽከርክረን እናወጣለን። ልናጸዳው ነው መሳሪያውን ለማጽዳት ወይም ለመፈተሽ ለማረጋገጥ ይመቸን ዘንድ ማለት ነው። እናስቀምጣለን። ከዛ መጨረሻ ላይ የጭስ ቧንቧ የሆነችዋን ክፍል የጭስ ቧንቧዋን እናወጣለን። ይሄ መሳሪያ ተፈታ። አሁን በደንብ check ለማድረግ ለመፈተሽ፣ ለማጽዳት ምቹ ሆኖ ተዘጋጅቷል ማለት ነው። ይህን የተዘጋጀውን መሳሪያ እናይና የምናጸዳ ከሆነ እናጸዳለን። በደንብ ቆሻሻ ያለበትን ቦታ ሁሉ በደንብ ከጠረግን በኋላ በደንብ አድርገን አጽድተን ካደረቅን በኋላ እንደገና መሳሪያውን ምን እናደርጋለን? ወደ መግጠም የፈታነውን እንገጥማለን። ስንገጥም መጨረሻ ያወጣነውን የጭስ ቧንቧዋን ምን እናደርጋለን? መጀመሪያ እንገጥማታለን። መጀመሪያ የምንገጥማት መጨረሻ ያወጣውን እቃ በቅደም ተከተል እንደተቀመጡት ልክ በዚህ በቅደም ተከተሉ መሰረት መጀመሪያ መጨረሻ የወጣውን ለመግጠም ዝግጁ እንሆንና የጭስ ቧንቧው ይገጠማል። የጭስ ቧንቧው ይችን የጭስ ቧንቧ ማሰሪያ ቁልፍ አለች እዚህ ጋር። ይችን በደንብ አድርገን ቀጥ እናደርጋታለን። ከተዛነፈች አይገጥምልንም ማለት ነው። ቀጥ ካደረግነ በኋላ straight ቷን ጠብቀን ገጠመ። ከዛ ይችን እናስራለን። ከዛ በኋላ ቃታ ከቃታ ተሸካሚው ጋር እናዋድዳለን። ከተዋደደች በኋላ ልክ ዘወር አድርገን እጃችንን እናስገባለን። እዚህ ላይ በተለይ ሀዲድ አለው። በደንብ በሀዲዱ straight እስከሚሆን ድረስ እሽት እሽት አድርገን እናስገባለን። ከሀዲዱ ጋር ከገጠመልን በኋላ እንገጥማለን። አሁን ቦታውን ይዟል ማለት ነው። ከዚህ በኋላ ተመላላሽ ሽቦ ከነመሪ ዘንጉ ያለችዋን እናስገባለን። ገጠምነ። ከዛ በኋላ ኮፈኑን እንገጥማለን። በደንብ እዚች ጋር ህዳ የምትገባባት ቦታ አለች። እሷን ካስገባን በኋላ በአውራ ጣታችን ጫን እናደርግና በቀጥታ ጫን ከኋላ ያለውን ክፍል ገጠመ። ከዚህ በኋላ ወደ የጥይት መጋዘኑ ሳንሄድ መሳሪያው በትክክል የተገጠመ ስለመሆኑ መስራቱን check ለማድረግ አቀባብለን እናያለን ማለት ነው። ስንተኩስ በማንኛውም ሰዓት አፈሙዝ ወደ ላይ ወደ ሰማይ መሆን መቻል አለበት። አፈሙዙ ወደ ሰማይ መሆን መቻል አለበት። ተፈተሸ፣ ተሞከረ፣ ችግር የለም። ጥብቅ እንዘጋለን። ካዘና ከማስገባታችን በፊት ጥብቅ ይዘጋል። ከዛ በኋላ ካዘናውን ምን እናደርጋለን? እናዋድድና ጥይታችንን ገጥመን መሳሪያችን ለስራ ዝግጁ ሆኗል ማለት ነው። ይህን መሳሪያችን ለስራ ዝግጁ ሆኗል ማለት ነው። ይህን መሳሪያ በአግባቡ የምንጠቀመው እያንዳንዱን ክፍሉን በአግባቡ ፈተን ገጥመን የተበታተነውን እንኳ ብናገኝ በአግባቡ ገጥመን ለተኩስ አዘጋጅተን መጠቀም እንደምንችል ሁሉም ሰው ሊረዳ ይገባል።
Subscribe now and press the bell icon. Never miss an update.